ሰላም ሰላም ልጆች፣ እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ናታን እንዴት ነህ?
ደህና ነኝ ቬሮኒካ። ክረምቱ እንዴት ነው ቬሮኒካ?
በጣም ጥሩ ነው። ዝናብም አለ፣ ብርድም አለ። ከጓደኞቻቸውም ጋር እንጫወታለን። በተለይ ደግሞ በጣም ደስ የሚለው ነገር አሁን በቤተ ክርስቲያን ትምህርተ ክርስቶስ የምንማርበት ጊዜ ስለሆነ በጣም ደስ ይላል።
አዎ ቬሮኒካ፣ ትክክል ብለሻል። በዚህ ክረምት ደግሞ ልጆች አዝናኝ፣ አስደሳች እና አስተማሪ ፕሮግራሞችን ይዘንላችሁ እንመጣለን። በዛሬው ፕሮግራማችን
አሃ ድራማ፣ እንዲሁም ሊሊያና ከልጆች ጋር የምትሰራው craft፣
ትምህርት ፍቅር የምትተርክልን አዝናኝ ትረካዎች
ይዘንላችሁ መጥተናል።
አሁን ወደ ፕሮግራማችን እንሄድ ልጆች።
እንደተለመደው ዛሬ የዕለቱ ትምህርት እንማማራለን። እኔ የያዝኩት ርዕስ አዲስ አይደለም። ጸሎት ማለት ምን ማለት ነው? ጸሎት ማለት ምን ማለት ነው የሚለው፣ ሁለተኛ ደግሞ ጸሎት በስንት ይከፈላል የሚለው እናያለን። ሶስተኛ ደግሞ ጸሎት የምንጸልየው የት ነው፣ መቼ ነው የሚለው እናያለን። አራተኛ የመጨረሻ ርዕሳችን ደግሞ የሚጸልይ ሰው ምን ይሆናል ወይም ደግሞ ምን ጥቅም ያገኛል የሚለውን ርዕስ እናያለን ማለት ነው። ብዙ ጊዜ እኛ ህፃናቶች ወይም ደግሞ ህፃናት ጸልዩ፣ እንጸልይ ይባላል፣ ጸልይ ይባላል። ያ እንጸልይ፣ ጸልይ፣ ጸልዩ የሚለው ነገር መጀመሪያ ትርጉሙ ማወቅ ያስፈልጋል ማለት ነው። ስለዚህ ከእናንተ ስነሳ ጸሎት ማለት ምን ማለት ነው? እስኪ ለእናንተሽ ከእግዚአብሔር ጋር መነጋገር፣ ከእግዚአብሔር ጋር የምንገናኝበት ድልድይ ነው። እሺ ሌላስ? ጸሎት ማለት ምን ማለት ነው? ከእግዚአብሔር ጋር የምንገናኝበት ድልድይ ነው ብቻ? ድልድይ ብቻ ነው? ጎበዝ። ዋናውና ትልቁ ነጥብ ይሄ ነው። አንድ ሰው እየጸለይኩ ነው ሊል ይችላል። ግን መጀመሪያ ሲጸልይ ልቡ የት ነው? ሀሳቡ የት ነው? ወይም ደግሞ በዛች በጸሎት ሰዓት የሚያስበው ምንድን ነው ብለን ራሳችን መጠየቅ አለብን ማለት ነው። ከጸሎት በፊት ራሳችን ማዘጋጀት አለብን። ሰማችሁ? መጀመሪያ ለመጸለይ ስናስብ እኛ ለጸሎት የሚያስፈልገውን መሰረታዊ ነገሮች አሉ። ከነዛ ነገሮች አንዱ ምንድን ነው? ቦታ መምረጥ ነው። ቦታ መምረጥ ነው። ጊዜ ማመቻቸት ነው። ቦታ እንመርጣለን፣ ጊዜ እናመቻቻለን። ከዛ በኋላ ደግሞ ራሳችን ለጸሎት ዝግጁ እናደርጋለን። ልክ ኬሮድ እንዳለው ያቺን ቦታን መረጥን፣ ጊዜን መረጥን፣ ራሳችን አዘጋጀን። ራሳችን ካዘጋጀን በኋላ ደግሞ አእምሮአችን፣ ልባችን ሙሉ በሙሉ ለጸሎት ቦታ እንሰጣለን ማለት ነው። ስለዚህ በዛ ሰዓት ልክ ቅድም ያላችሁት መልስ ከእግዚአብሔር ጋር መነጋገር እንችላለን። ከእግዚአብሔር ጋር ማውራት እንችላለን። ጸሎት ማለት ልመና ብቻ አይደለም። ጸሎት ምስጋና ነው። ጸሎት ምስጋና ነው። ጸሎት ማለት ማድመጥ ነው። እኛ ሁሌ እንጸልያለን። ሁሌ እኛ መጸለይ አይደለም ያለብን። አንዳንዴ በዛች ሰዓት እግዚአብሔር ለእኔ ወይም ለአንተ ወይም ለእሷ ምን ይላል የሚለውን ማድመጥ አለብን ማለት ነው። ስለዚህ ጸሎት ማለት እግዚአብሔርን የምናደምጥበት፣ ራሳችንን የምናይበት፣ ከእግዚአብሔር ጋር የምንገናኝበት ድልድይ ነው። ጸሎት ማለት መስዋዕት ነው። አንድ ሰው በግሉ እግዚአብሔር ብዙ የሰራለት መልካም ነገር ሊኖር ይችላል። በዛች በጸሎት ሰዓት ለእግዚአብሔር ምስጋና ወይም ደግሞ መስዋዕት ማቅረብ ይችላል ማለት ነው። ጸሎት ማለት ምስጋና ነው። እግዚአብሔር ላደረገልን መልካም ነገሮች ሁሉ በዛች በጸሎት ሰዓት ለእግዚአብሔር ምስጋና እናቀርባለን ማለት ነው። ቤተሰቦቻችን ቤተክርስቲያን ሄደው ሲጸልዩ፣ ጎንበስ ሲሉ፣ እጃቸው ሲዘረጉ፣ ሲያመሰግኑ አይተን እኛ የእነሱን ፈለግ ተከትለን ጸሎት ተለማመድን ማለት ነው።
ይህ ጸሎት ደግሞ ከየት መጣ? ለቤተሰቦቻችን ማን አስተማራቸው የሚለውን ጥያቄ ስናይ እስኪ ሞክሩ። ጸሎት ያስተማረው ማን ነው? ለእኛ ቤተሰቦቻችን አስተማሩ። ያ ጸሎት ደግሞ ለቤተሰቦቻችን ወይም ደግሞ ለሕዝብ ወይም ደግሞ ለሰዎች ያስተማረው ማን ነው? እግዚአብሔር። ጎበዝ። ምን ብሎ ነው ያስተማረው? በሰማይ የምትኖር አባታችን ሆይ የሚለው ጸሎት ያስተማረን ማን ነው? እግዚአብሔር ነው ማለት ነው። ጎበዝ። ጸሎት እንደ አጠቃላይ በሁለት መንገድ እናደርጋለን። የመጀመሪያው የግል ጸሎት ይባላል። የግል ጸሎትና ሁለተኛው ምንድን ነው? የጋራ ጸሎት። አንድ ሰው ብቻው ሆኖ ሲጸልይ ይህ ጸሎት ምን እንለዋለን? የግል ጸሎት ነው። ከአንድ በላይ ሆነን የምናደርጋቸው ጸሎቶች ደግሞ ምን ይባላሉ? ምን ይባላል? የጋራ ጸሎት። ለምሳሌ የጋራ ጸሎት ከምንለው ለምሳሌ መስዋዕተ ቅዳሴ፣ ጎበዝ። ሌላ መቁጠሪያ ጸሎት፣ ሌላ ሌላ እሺ፣ ሌሎች ፈልጉና መስዋዕተ ቅዳሴ የጋራ ጸሎት ነው ይባላል። ሁለተኛ ደግሞ የመቁጠሪያ ጸሎት ማለት ነው። ስለዚህ ጸሎት የምናደርግባቸው መንገዶች ስንት ናቸው? ስንት ናቸው? እነሱ የግልና የጋራ ጸሎት ማለት ነው። ሶስተኛው ርዕሳችን ይህ እስካሁን ያወራንበት ጸሎት የምንለው ነገር መቼ ነው የምንጸልየው? ወይም ደግሞ የት ነው የምንጸልየው? ሁሉም ቦታ። ለምሳሌ በገበያ፣ ቤተክርስቲያን ውስጥ ብቻ፣ መንገድ ላይ፣ ቤት ውስጥ፣ እሺ፣ ሁሉም ቦታ ላይ። ስለዚህ ግን መጀመሪያ ጸሎት ሁሉም ቦታ እናደርጋለን ስንል መጀመሪያ ያነሳናቸው ነጥቦች እንዳንረሳ። ኬሩብ ያነሳው ለምሳሌ ልባችን፣ ሕሊናችን ሰብሰብ አድርገን የምናደርግበት ማለት ነው። ስለዚህ ያ ጸሎት እነዛን ሁኔታዎች፣ ቦታ፣ ሰዓት፣ ጊዜን መርጠን የምናደርገው፣ አእምሯችን ሰብስበን የምናደርገው ጸሎት በሁሉም ቦታ ማድረግ ይቻላል። በሁሉም ቦታ ማለት ግን ለጸሎቱ የሚመች ቦታ መምረጥ አለብን። የሚመች ቦታ ማለት እንጂ ጸሎት ሲቸግረን፣ ስናገኝ፣ ስናጣ፣ ስንደሰት፣ ሲርበን፣ ሲጠማን ብቻ ነው ጸሎት የምናደርገው። እኛ ግን ብዙ ጊዜ የምናደርገው መቼ ነው? መቼ ነው? ጠዋትና ማታ በፈተና ጊዜ። ጎበዝ። ብዙ ጊዜ እኛ ጸሎት የምናዘወትረው መቼ ነው? ስንታመም፣ ፈተና ሲበዛብን፣ የሆነ የምንፈልገው ነገር ሲኖር ነው። ግን መጽሐፍ ቅዱሳችን ወይም ደግሞ ቤተክርስቲያናችን የምታስተምረን ሁሌም የጸሎት ሰው መሆን አለብን። በሁሉም ቦታ ጸሎትን ማስተማር ወይም ደግሞ መጸለይ አለብን ይላል ትላለች ቤተክርስቲያናችን ማለት ነው። ሌላው የሚጸልይ ሰው ምን ይሆናል ወይም ደግሞ በምን ይታወቃል? የሚጸልይ ሰው ምን ያገኛል? እንዴት ይኖራል? ወይስ መለያው ምንድን ነው? በፍቅር ይኖራል። ጎበዝ።
በጸጋ ይኖራል።
በጸጋ ይኖራል። የዘላለም ሕይወት ያገኛል። ጎበዝ። በረከት ያገኛል። ከየት? ከእግዚአብሔር። ከእግዚአብሔር በረከት ያገኛል። ጎበዝ። ሌላስ? ኃጢአት አይሰራም። ጎበዝ። ከሰው ጋር ይግባባል። ጎበዝ። እሺ፣ ሌላስ? የሚጸልይ ሰው በረከት ያገኛል።
በረከት ያገኛል።
በረከት ምንድን ነው? እሺ፣ አይሰርቅም። ጎበዝ። አሁን እስኪ እኛ እንጸልያለን። ጠዋት 11 ሰዓት ገብተን ቤተክርስቲያን ጸሎት እናደርጋለን፣ እናስቀድሳለን። በግልም የሚጸልይ ሰው አለ። አሁን ከኛ ጋር፣ ከልጆች ጋር፣ ከህፃናት ጋር የሚጸልይ ሰው ምን ማድረግ አለበት? ቅድሚያ የሚመጣው ማለት ነው። በረከቱ እሺ ይመጣል፣ ከዛ በኋላ ጸጋውም ይመጣል። እሺ፣ ግን ከዛ በፊት ለኛ ወይ ደግሞ እኛ እንጸልያለን፣ ህፃናቶች እንጸልያለን ብለናል። የምንጸልይ ከሆነ ምን ማድረግ አለብን? ከኛ ከልጆች ወይም ደግሞ ከህፃናት የሚጠበቀው ምንድን ነው? ምንድን ነው?
መታዘዝ።
ስለመታዘዝ ትናንት ተምረናል። ስለዚህ እኛ የምንጸልይ ከሆነ መጀመሪያ ለማን ነው የምታዘዘው? ለማን? ከዛ በፊት
ለወንድሙ።
ወንድም ቤተሰብ አይደለም?
ለጎረቤት።
ለጎረቤት። እሺ። መጀመሪያ ለራሳችን እንታዘዛለን። እንዴት ነው ለራሳችን የምንታዘዘው?
ለምሳሌ ቤተሰብ እኛን ከማዘዙ በፊት ወይም ደግሞ እኛን ሲያዝ እሺ እምቢ፣ ልሂድ አልሂድ እንላለና እንላለና። ስለዚህ መጀመሪያ ለራሳችን አይ ልሂድ እሺ ልበል ብለን መታዘዝ አለብን ለራሳችን ነው። አሁን ቤተሰብ ጠርቶኛል፣ ቤተሰብ አዞኛል እና ልሂድ ብለን ለራሳችን መታዘዝ አለብን። ከዛ በኋላ ለማን ነው የምናዘው? የምንታዘዘው ለእግዚአብሔር አይደለም፣ ለቤተሰብ። ለቤተሰብ ከታዘዝን ለማን ታዘዝን ማለት ነው? ለእግዚአብሔር ታዘዝን ማለት ነው። ስለዚህ እኛ ህፃናቶች ወይም ደግሞ እኛ ልጆች ቅድሚያ መታዘዝ አለብን። ለማን ነው የምንታዘዘው? ለራሳችን፣ ከዛ ለቤተሰብ፣ ከዛ ለጎረቤት፣ ከዛ ትናንት እንደተማርነው ለሀብታምም ለድሃው፣ ለምስኪኑም ለአካል ጉዳተኛው። ለምሳሌ መንገድ ላይ ስንሄድ አንድ እናት ውሃ ይዛ ስትሄድ የምንችለው ከሆነ ማለት ወይ አድርሽልን ብትለን አንድ እናት ማድረስ የለብንም?
አለብን።
ወይም ደግሞ ጎረቤት ሄደሽ ቡና ጥሪልኝ ብትለን ወይም ብትለን እምቢ ማለት የለብንም። ምን የምናደርግ ከሆነ የምንጸልይ ከሆነ ማለት። ስለዚህ የሚጸልይ ሰው በረከት ያገኛል፣ እውነታችሁ ነው። ጸጋ ያገኛል፣ እውነታችሁ ነው። ከሰው ጋር በፍቅር ይኖራል፣ እውነታችሁ ነው። የእግዚአብሔር አካል ወይም ደግሞ የእግዚአብሔር ልጅ ይሆናል፣ እውነታችሁ ነው። ከዛ በፊት ደግሞ ይታዘዛል የሚጸልይ ሰው። ምክንያቱም ጸሎት መታዘዝን ያስተምራል። ጸሎት ምን ያስተምራል? መታዘዝን ያስተምራል። ከዛ በኋላ የሚጸልይ ሰው እስኪ እንደ ልጆች ወይም ደግሞ እንደ ሰፈራችን ምን አይነት ባህሪ ያሳያል? ይታዘዛል። ሌላስ? ሌላስ? እስካሁን እኛ ቤተክርስቲያን እንሄዳለን፣ ከሌሎቹ እንለያለን። ቤተሰብ ውስጥ ወይም ደግሞ አካባቢ ውስጥ የምናሳያቸው ባህሪዎች?
እንታዘዛለን፣ ጸባይ ይኖረናል።
እሺ፣ ጎበዝ። እንታዘዛለን ብለናል። ጥሩ ጸባይ ይኖረናል ብለናል። ሌላስ? ከጓደኞቻችን ጋር በሰላም እንኖራለን። ትምህርት ቤትም ቤተክርስቲያንም ሰፈር ውስጥ ጎበዝ። ሌላስ?
ከሌሎች ጋር አንማታም።
ከሌሎቹ አንደባደብም። ጎበዝ ጎበዝ። የሚጸልይ ሰው አይሳደብም፣ አይደባደብም፣ ክፋት አያስብም። ጎበዝ። ሌላ? ከሌሎቹ ጋር ከሁሉም በፍቅር ይኖራል።
ያየው ነገር በእውነት ይናገራል።
ያየውን ነገር እውነቱን ይናገራል። ያየውን እውነት ይናገራል የሚጸልይ ሰው። ጎበዝ። ሌላ?
ተንኮል አያስብም።
ተንኮል አያስብም። ጎበዝ። ታማኝ ነው። ጎበዝ። ሌላስ? ጨምሩ ቶሎ። አንድ ያልተጠቀሰ ነገር አለ። ጎበዝ ነው ብለናል። አዎ፣ ጎበዝ ነው። ታላቁን፣ አዎ፣ የሚጸልይ ሰው መጀመሪያ ይታዘዛል። ከዛ በኋላ ታላላቆቹን ያከብራል። እኛ የምንጸልይ ከሆነ፣ የቤተክርስቲያን ልጆች ከሆንን፣ ቤተክርስቲያን የምታስተምረን ትምህርት የምንማር የምንከታተል ከሆንን ታላላቆቻችን እንታዘዛለን፣ እናከብራቸዋለን። ስለዚህ የዛሬ ትምህርታችን እዚህ ላይ እናበቃለን። ስላዳመጣችሁኝ አመሰግናለሁ።
ሁሌ አይለየኝ፣ በጸጋ አቅፈ ደግፈኝ፣ በሀሳብህ ሁሌም አስበኝ፣ ያላንተ ኢየሱስ ማንም የለኝ። ከዚህም በላይ ላክብረው፣ መንፈስን ከኔ አትውሰደው፣ ኃይልና ብርታቴ ሆነ በስጦታዬ ታይገነ።
ሰላም ልጆች፣ እንዴት ናችሁ? እሺ፣ አሁን ደግሞ እንግዲህ craft የምንሰራበት ሰዓት ነው። እንዳለፈው ሳምንት አብራኝ እንግዳዬ አለች ኤሊያና። ኤሊያና፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በጣም ጥሩ። እንግዲህ ዛሬ ከልጆች ጋራ የምንሰራው ይሄንን የመሰለ በሁለት ወረቀት ተጋጭቶ እንደዚህ ልብ መስራት ነው ማለት ነው። በጣም ቀላል ነው፣ ደስ ይላል። ለብዙ ነገር ልንጠቀመው እንችላለን። ወደሻል? በጣም ጥሩ። ስለዚህ እናሳያቸዋለን ልጆችን። እኔና አንቺ በቢጫ ወረቀትና እርግጥ ሁለት አይነት color ነው የሚያስፈልገው ደስ የሚል መልክ እንዲኖረው በቢጫና በ beige ወረቀት ነው የምንሰራው ማለት ነው። ሁለት ወረቀት ያስፈልገናል። እንደዚህ የአንድ ወረቀት ግማሽ ግማሽ ማለት ነው። ማጣበቂያ ያስፈልገናል እና መቀስ ያስፈልገናል። እሺ፣ ስለዚህ አሁን ምንድን ነው መጀመሪያ የምናደርገው? ሁለቱንም ወረቀታችንን እንደዚህ እኩል እናደርግና ይሄንን ጫፉን curve እንደዚህ እንደ ክብ ነገር ማለት ነው እንሰራዋለን ማለት ነው። እንደዚህ መተን ይሄንንም እንደዚህ እንደዚህ ትሰሪያለሽ አንቺ ወረቀት ላይ ይሄንን አይደለም ከሱ ጋር አይደለም ከዚህ ጀምሮ በጣም ጥሩ። Okay፣ አሁን ሁለቱንም አንድ ላይ ያዥውና አንድ ላይ እንድንቆርጠው። እሺ፣ እንደዚህ ካረግን በኋላ ልጆች ሁለቱም ቅርጽ አንድ ላይ እንዲወጣልን አያይዘን መቀስሽን ትይዥና ቆርጠሽ ይሄንን ታወጫለሽ ማለት ነው። በጣም ጥሩ ቆንጆ ነው። ከዛ በኋላ ሁለት እንደዚህ ለሁለት እንደዚህ ታጥፊዋለሽ እኩል አድርገሽ። በጣምም ባይታጠፍ ጥሩ ነው። ቅርጹ በጣም ባይወጣ ምንም አይደለም። በተለይ ወደ ታች ጋር ጠፊ፣ ላይኛውን ተይና እሱ አካባቢ ጠፊ። Okay፣ አሁን ትገልጫለሽ። ከዛ እዚህ ድረስ ልጆች እንቆርጣለን ማለት ከግማሽ በላይ እዚህ አካባቢ ድረስ እንደዚህ ትቆርጫለሽ ማለት ነው። ከግማሽ በላይ። እሺ፣ እንደዚህ ከቆረጥን በኋላ እንደዚህ እንለያየውና እንደዚህ አንዱን በአንዱ እናሳልፈዋለን እንደዚህ አድርገን። ከዛ ደግሞ ይሄን እንደዚህ ያ እስቲ አሁን ልብ ቅርጹን እስኪሰጥሽ ድረስ ታስተካክዋለሽ። ታች እስቲ ካልገባ እስቲ ያንቺ ገብቷል፣ ትክክል ነው። የኔ ይቀረዋል መቆረጥ። ከቀረው ሙሉ ለሙሉ ጫፏ ላይ እንደዛ ሹል ሆኖ አይወጣም ማለት ነው።
ከዛ እንደዚህ አድርገን ልጆች ይሄን በዚህ እናስገባለን። እንደገና ከስር ያለችዋን ደግሞ አምጥተን እንደዚህ አድርገን እንደዚህ እንደ መስፋት ማለት ነው። ከዛ እንደዚህ ስናሽከረክረው ቅርጹ ይመጣል ማለት ነው። እስቲ በጣም ጥሩ። አሁን ቀጥለን ምንድን ነው የምናደርገው? እናጣብቀዋለን ማለት ነው። ክፍት ክፍት እንዳይልብን። ይሄንን የተወሰነ ቀባ፣ ከዛ እዚህ ጋር ደግሞ የተወሰነ እሺ። እሺ ልጆች፣ እንግዲህ የልብ ቅርጽ እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። ክፍላችሁን ልታስጌጡበት ትችላላችሁ። አሳይ ለልጆች ወይም ደግሞ ለሰውም ስጦታ መስጠት ትችላላችሁ። መልእክት ውስጡ ልትጽፉበት ትችላላችሁ ማለት ነው። እሺ፣ በነገራችን ላይ የልብ ቅርጽ ስታይ ምን ታስታውሻለሽ?
እኔ ፍቅር፣ ሰላም፣ መተሳሰብን እንዲሁም ልበ ማርያምና ልበ ኢየሱስን ያስታውሰኛል።
በጣም ጥሩ፣ ትክክል። እንግዲህ ልብ የብዙ ነገር ምልክት ነው ልጆች። ምልክቱም ፍቅር፣ ሰላም፣ ተስፋ፣ ደስታ ሊሆን ይችላል። ሁሉም ነገር ግን የጥሩ መልእክት ምልክት ነው ማለት ነው። ኤሊያና እንደነገረችንም ልበ ማርያምን ልበ ኢየሱስንም እንድናስብ ያደርገናል። ልጆች፣ ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። በሚቀጥለው ሳምንት ደግሞ በሌላ craft እስክንገናኝ ድረስ ደህና ቆዩን። ቻው ቻው።
Ahut tinish amareña mesmo ale.
ጓደኞቼ እንደምን አላችሁ? እኔ ፍቅር አቤ ይባላለሁ። ዘወትር ቅዳሜ በሰላም ካቶሊክ ቴሌቪዥን በሚዘጋጀው የልጆች ፕሮግራም የተለያዩ መንፈሳዊ ታሪኮችን ተርክላችኋለሁ። በዛሬው የልጆች ፕሮግራም የማቀርብላችሁ ትረካ የኢየሱስ ወደ ቤተ መቅደስ መቅረብ ታሪክ ነው። ይህንን ታሪክ በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 2 ላይ ታገኙታላችሁ። በደንብ ተከታተሉ። 8 ቀን ሆኖት የመገረዣ ጊዜው ሲደርስ ከመጸነሱ በፊት መልአኩ ባወጣለት ስም ኢየሱስ ተባለ። በሙሴ ሕግ መሰረት የመንጻታቸውን ወቅት በተፈጸመ ጊዜ ዮሴፍና ማርያም ሕፃኑን ለጌታ ለማቅረብ ወደ ኢየሩሳሌም ይዘውት ወጡ። ይኸውም በጌታ ሕግ ተባዕት የሆነ በኩር ሁሉ ለጌታ የተቀደሰ ይሆናል ተብሎ እንደተጻፈ ለመፈጸምና ደግሞም በጌታ ሕግ ሁለት ዋኖሶች ወይም ሁለት የርግብ ጫጩቶች እንደተባለ መስዋዕት ለማቅረብ ነበር። በዚህ ጊዜ ጻድቅና ትጉ የሆነ ስምዖን የሚባል አንድ ሰው በኢየሩሳሌም ይኖር ነበር። እርሱም የእስራኤልን መጽናናት የሚጠባበቅና መንፈስ ቅዱስ በላዩ ያደረ ሰው ነበር። ደግሞም የጌታን መሲህ ሳያይ እንደማይሞት በመንፈስ ቅዱስ ተገልጦለት ነበር። እርሱም በዚህ ጊዜ በመንፈስ ተመርቶ ወደ ቤተ መቅደስ ገባ። የልጁም ወላጆች በሕጉ ልማድ መሰረት ተገቢውን ሊፈጽሙለት ሕፃኑን ኢየሱስን ይዘው በገቡ ጊዜ ስምዖን ተቀብሎ አቀፈው፣ እግዚአብሔርን እያመሰገነ እንዲህ አለ። ጌታ ሆይ፣ ቃል በገባኸው መሰረት አሁን ባሪያህን በሰላም አሰናብተው፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና። ይህም ለአሕዛብ መገለጥን የሚሰጥ ብርሃን፣ ለሕዝብህ ለእስራኤልም ክብር ነው። አባቱና እናቱም ስለ እርሱ በተነገረው ነገር ተገረሙ። ስምዖንም ባረካቸው። እናቱን ማርያምንም እንዲህ አላት፣ ይህ ሕፃን በእስራኤል ለብዙዎች መነሳትና መውደቅ ምክንያት እንዲሆን ደግሞም ክፉ ለሚያስወሩበት ምልክት እንዲሆን ተወስኗል። የብዙዎችም የልብ ሐሳብ የተገለጠ እንዲሆን የአንቺም ነፍስ ደግሞ በሰይፍ ይወጋል። ደግሞም ከአሴር ወገን የሆነች የፋኑኤል ልጅ ሐና የምትባል ነቢይት በዚያ ነበረች። እርሷም በጣም አርጅታ ነበር። በድንግልናዋ ካገባችው ባሏም ጋር 7 ዓመት የኖረች ነበረች። እድሜዋም 84 ዓመት እስኪሆናት ድረስ ቀንና ሌሊት ከቤተ መቅደስ ሳትለይ በጾምና በጸሎት የምታገለግል መበለት ሆና ቆየች። በዚያንም ጊዜ ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም መቤዠት ለሚጠባበቁ ሁሉ ስለ ሕፃኑ ተናገረች። ዮሴፍና ማርያም በጌታ ሕግ የታዘዘውን ሁሉ ከፈጸሙ በኋላ በገሊላ አውራጃ ወዳለችው ከተማቸው ወደ ናዝሬት ተመለሱ። ሕፃኑም እያደገና እየጠነከረ ሄደ፣ በጥበብም ተሞላ፣ የእግዚአብሔርም ጸጋ በእርሱ ላይ ነበረ። ውድ ጓደኞቼ፣ የኢየሱስን ወደ ቤተ መቅደስ መወሰድ ታሪክ እንደወደዳችሁ ታምናለሁ። ለዛሬ ያዘጋጀሁላችሁ መንፈሳዊ ታሪክ በዚህ ጨርሻለሁ። ትረካውን ያቀረብኩላችሁ እኔ ፍቅር አበይ ነበርኩ። በሚቀጥለው ሳምንት ሌላ መንፈሳዊ ታሪክ ይዤላችሁ እመጣለሁ። መልካም ሳምንት ይሁንላችሁ።
መልሰን መጥተናል። ፕሮግራማችን እንደወደዳችሁት እርግጠኞች ነን።
አዎ ቬሮኒካ፣ በጣም ጥሩ ፕሮግራም ነበር። ሳምንት ደግሞ በሌላ ፕሮግራም እስከምንገናኝ ድረስ እንወዳችኋለን። ቻው ቻው።